ግልጽ ነው። ራሳችሁን አስተዳድሩ። الرجال قوامون على النساء የተባሉ ወንዶች በሴቶች ላይ አሳዳሪ ናቸው። አስተዳዳሪ የቤቱ መሪ እስከሆናችሁ ድረስ ስራ ስሩ፣ አትስነፉ፣ ሰነፍ አትሁኑ። የምመክራችሁ ይሄን ነው። እንደገና ደግሞ የሆነ አዋዋላችሁን አስተካክሉ። ወደ ራሳችሁ ተመለሱና ስራ በደንብ ስሩ። ራሳችሁን አጎብዙ፣ ራሳችሁን አጠንክሩ። ከዚያ በኋላ አላህ ሱብሓነሁ ወተዓላ ለምኑ። ትዳር የሚመጣው የሆነች ፉላናን ሳላወራችሁ ረጅም ሰዓት ስለተጨቃጨቃችሁ የሆነ ምላሳችሁን ሳላበጃጃችሁ ምናምን አይደለም። ዛሬ ዘመን ሴት ልጅ እንደዚህ ካደረጓትኝ ምን ነው ከከሸናችሁላት ምንድን ነው ወሬ ከከሸናችሁላት ትመጣለች፣ ወይም ደግሞ ካናቃችኋን ትመጣለች ምናምን እያሉ በዘመናችን ያሉ ዱርዬዎች የሚመክሯችሁ ምክር ሳይሆን መስማት ያለባችሁ ቁርአን፣ ሐዲስ አንድ ወንድ ልጅ ሊኖረው የሚገባው አቋም ምንድን ነው የሚለውን ነገር ያንን ነገር እወቁ መጀመሪያ። ከዛ በኋላ ያንን character ተላበሱ። ሴቶችም ደግሞ የምመከራችሁ ሴት ምንድን ናት፣ በቃ ሴት ልጅ ምን አይነት ናት፣ ሚስት የምትሆን ሴት ልጅ ምን አይነት ናት የሚለውን ነገር ቁርአን ምን ይላል፣ ሐዲስ ምን ይላል። በመጀመሪያ ሴት ልጅ ዲን ላይ እውቀት በደንብ ልታውቅ ይገባል። እንዴት ነው ባል ስታገባ ባሏ ጋር እንዴት ነው መኖር ያለባት፣ እንዴት ነው ማድረግ ያለባት፣ ራሷ ላይ በደንብ ራሷን መገንባት አለባት፣ ከሀራም ነገራቶች መራቅ አለባት። ራሷን በደንብ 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 ማስተካከል መቻል አለባት። በእውቀት ሁልጊዜ ተማሪ መሆን አለባት። ራስሽን መንከባከብ አለብሽ። ባል ስለመጣ ወንድ ስለማያይሽ አይደለም ራስሽን የምትንከባከቢ፣ አንቺ ራስሽን መንከባከብ ስላለብሽ ነው፣ ህይወትሽን መጠበቅ ስላለብሽ ነው። እና እውቀት ላይ ራሳችሁን እንድትገነቡ እናት መሆን ሚስት ብቻ መሆን ሳይሆን እናት ስትሆኑ እንዴት ነው ለልጆቻችሁ እናት የምትሆኑት የሚለውን በደንብ እዛ ላይ ነው መስራት ያለባችሁ። ያንን ሰርታችሁ ከጠበቃችሁ አላህ ሱብሓነሁ ወተዓላ ሷሊህ የሆነውን አምጥቶ ያጋባችኋል። አላህ ነው ሪዝቅ ከአላህ ነው። ማንኛውም ባልም ሪዝቅ ነው፣ ሚስትም ሪዝቅ ናት። ሪዝቅ ከአላህ ነው እንጂ የሚመጣው ከሰው አይመጣም። የሆነ ተበጃጅታችሁ ስለወጣችሁ ሴቶች ወይም ደግሞ ድምፃችሁን አቅለስልሳችሁ ስለቀረባችሁ ለወንዶች እንደዛ አድርጋችሁ ስለተፈታተናችሁ ወንዶች አያገቧችሁም። ወንዶችም ደግሞ የሆነ ምንድን ነው የሚባል የሌለ ነገር የአራዳ ቋንቋ ስለተጠቀማችሁ በአንትሴ ማንትሴ ብላችሁ ስለከሸናችሁ ምናምን ሷሊህ ወንድ ሴት አታገኙም። ሷሊህ ያሉ ሴት የምታገኙት እናንተ ራሳችሁን ስትሆኑ፣ ጀግና ስትሆኑ፣ ስራ ስትሰሩ፣ ጎበዝ ስትሆኑ፣ ኢማናችሁ ጎበዝ ሲሆን መካከል ላይ፣ ምክንያቱም እንደዚህ አድርጋችሁ የገባችሁበት ትዳር ራሱ መካከል ላይ መፍረሱ አይቀርም። ገብቷችኋል? ይፈርሳል። ወላሂ ነው የምላችሁ። ምክንያቱም የሆነ ቢቀጥል እንኳ በጭቅጭቅ በንትርክ ምናምን ነው እንደጠበቃችሁት። አሁን ለምሳሌ ያወራችሁትን ነገር ትዳር ውስጥ አያገኙትም። ምክንያቱም ባዶ ነው፣ በቃ ወሬ ብቻ ስለሆነ ማለት ነው። በወሬ ደግሞ አይኖርላችሁም። ምናልባትም ደግሞ ወዲያው ጀንጅናችኋቸው ወይም ደግሞ አውርታችኋቸው መጥተው ሊያወሩ ይችላሉ። ለጊዜው ሊቀመጡላችሁ ይችላሉ። ነገር ግን መካከል ላይ ፍርስርሱ ይወጣል። ትዳሩ ይሄ ልጅ የሚባል ነገር አይኖርም። እዛ በኋላ ሁሉም ነገር ብሽሽት ይላል ማለት ነው። እንደዛ እንዳይሆን መጀመሪያ ራሳችሁን ግንብት አድርጋችሁ በኋላ መካከል ላይ እንኳን ስትገቡ ያንን ነገር እያስተካከላችሁት እየገነባችሁት ይበልጥ እያሳደጋችሁት የምትመጡበትን ነገር ታስተውላላችሁ ማለት ነው። እና ይሄ ዘመኑ ሴቶችን ስትነቃት ነው የምትወደው ምናምን ምናምን እያላችሁ የራሳችሁን አመለካከት እየሰጣችሁ የምትሄዱ ሰዎች ይሄ ስህተት የሆነ ነገር ስለሆነ ወደ ቁርአን ሐዲስ ተመለሱ፣ ሴቶችም ወንዶችም ማለት ነው። ባረከላሁ ፊኩም። ሴትን የሚገነባው ምርጥ ወንድ የሚያደርገውም ምርጥ ሴት የሚያደርገውም ዲናችን ስለሆነ ወደ ዲናችን ተመለሱና የአንድ ወንድ ምርጥ ወንድ የሚባለው character ኡ ምንድን ነው? እንደዚሁም አንዲት ምርጥ ሴት፣ ምርጥ ሚስት፣ ምርጥ እናት የምትሆነው ምን አይነት character አላት የሚለው ቁርአን ሐዲስ ቀደምቶቻችንን እዩ። እነ አይሻ ምን ነበሩ? እነ ከዲጃ ምን ነበሩ? ሌሎችስ የነቢ መሐመድ ሰለላሁ ዐለይሂ ወሰለም የነ አቡበከር ሚስቶች ምን አይነት ሰዎች ነበሩ? እነዛን ነው መላበስ ያለባችሁ። በቃ ራሳችሁን መሆን ልመዱ። እንዴ በጣም ነው የሚደብረው። ስለዚህ ወደ ራሳችሁ ብትመለሱ ነው የሚሻለው እና ይበቃኛል።
አሪፍ አድርገሽ ለጥ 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 አድርገሻቸዋል። አሪፍ ነው። እኔ እንኳን ያለሽ እንደ አዲስ እንደተወለደ ሕፃን ልጅ ምንም ከዚህ በፊት እንዳላየ እኔ ምን አውቃለሁ? ምንድን ነው ያወራችሁት? አልገባኝም። ምንድን ነው የተካሄደው አሁን? እዛሩ ምንድን ነው what happened? Okay ሰምታችኋል። ለማንኛውም የሚመለከታችሁ ሀሎ የተባላችሁትን መልሱ። እኔ አይመለከተኝም ይሄ ምክር ለጊዜው። ስደርስ እዚህ ቦታ ላይ ስደርስ ትነግሩኛላችሁ። ደግማችሁ አሁን እኔ አፈርኩኝ። አራት አስቁኝ። ግን አሪፍ ምክር ነው። እንደ አሪፍ ምክር እንደ reality ው እንደ ሃይማኖትም ትምህርት ብቻ ሳይሆን like ቅዱስ ቅዱስም የሚጫወቱ አሉ። ልክ ቅዱስ መስለው ግን ከጀርባ የሚጫወቱ በጣም weird character ሰዎች አሉ። እዚህ ጋር ቅዱስ ህይወታቸውን ምናምን አድርገው ሴቶችን የሚሸውዱ በ reality ው ሌላ፣ በእንትን ግን በቤታቸው ደግሞ ሌላ ይሆናሉ። እና እዚያ weird የሆኑትንም ተጠንቀቁ። እነዚህ አንደኛ እኔ ዱርዬ ዱርዬ ያለውን እንኳን መግለጡ አይከብደኝም። Sorry፣ ዱርዬ የሚሆነውን መለየቱ አይከብደኝም።
በዱርዬው side ያለው ግን ይሄ ቅዱስ ቁርአን አዋቂ ሴቷን ብትሆን ጭምት ቤተሰብ ምናምን አድራጊ ገለመሌ ነኝ ምናምን ብለው ከዛ በኋላ እነ ቅዱስ እንትን እርኩስ ሆነው መጨረሻ ላይ ይገኛሉ። እና እነሱን ደግሞ just be careful፣ በጣም ተጠንቀቋቸው። ትተዋወቃላችሁ፣ ትተያያላችሁ። በደንብ የተጠና ማን ነው፣ ቤተሰብ ያስተዳድረዋል ወይ፣ ስርዓቱ ይዟል፣ ዲኑ ላይ እንዴት ነው፣ የሚጠየቅ ነው ወይ፣ ነገ consequence ቢያመጣ ችግሩ እንዴት ነች፣ ሲያደገችው እንዴት ነች፣ ምንም ያላወቀችም ትሆን ልጅ ወልዳም ቢሆን ምናምን የትዳሩ ምናምን እያንዳንዱ የታወቀች ስለሆነ ሲመጡ እዚህ ጋር አልሰራም ከተባለ ደግሞ አካሄዱ የሚሄድበት ስላለ ሲጀመር ጀምሮ እስልምና ላይ ጅንጀና ምናምን የለም ሲሉ I was amazed። እና ወየ ወየ በጀርባ በውስጥ እንደዚህ ምናምን እንግዲህ አላህ ይቅር ይበለን። ከሆነ የምታረጉን ካላችሁ ደግሞ አይሰራም። Dating app ምናምን የለም። አሁን ኤምሬትስ ያላችሁ፣ የአረብ ሀገር ያላችሁ dating app እኔ ኢትዮጵያ ሆኜ የጀመርኩት dating app ነበር እና ወደዚህ ስመጣ አይሰራም፣ banned ነው፣ ክልክል ነው። ወደኛ እስልምና ምስጠ በፊት እንደውም ማስበው ሰው ልጅ እንደውም ከመተዋወቅ አልፈሽ ሴቱ እንደውም ብዙ ሞክረሽ ነው ማግባት ያለብሽ ምናምን ብዬ የሚል ፍልስፍና ገብቼ ነበር የሆነ ዘመን ላይ። Experience አይደለም የማካፍላችሁ፣ እኔ ያላየውም አላችሁ። ምናልባት እዚህ እስካላችሁት በተሻለ ስለ ትዳርም ስለ መፍታትም ስለ relationship ም ስለ boyfriend ም ስለ life ም ስለተለያዩ ነገሮች አይቻለሁ ብዬ አስባለሁ። አሁን ላልፈልግም ማለት አላውቀውም ማለት አይደለም። አሁን አለመፈለጌ የራሴ reason ኦች ስላሉኝ ማለት ነው። Ready የሆንኩበት ጊዜና አሁን ደግሞ more በሃይማኖት ላይ ሃይማኖት ምናምን ይዘቱን ስለማላውቀው ማላቅ ሴት ሆኜ ትዳር ውስጥ መግባት ስለማልፈልግ ዝግጁ አይደለም። እንደ ሃይማኖት ሴት ቅድም ስጠራቸው የነበሩት አይነት ሴት ሆኜ ብቁ ሆኜ በዛ ስብዕና ራሴን ታንጬ ሙሉ ሙስሊም ሴትነት ሙሉነት ሲሰማኝ የባሌን ክብር የምሰጠው እንደ ሙስሊም ወንድ የሚገባውን ቦታ ማግኘት ስላለበት አሁን ዝግጁ አይደለሁም። አላየሽም ወይ? Like I know about relationship, bro, I know how to fix men። እሱ ነገር አይጠፋኝም። ጅንጀናውንም ቢሆን we know it። You cannot play a player, you cannot play a player። ግን እኔ አሁን እንደዚህ አይነት game ኦች ጨዋታዎች ምናምን ሀራም መሆኑ በእስልምና እንዴት ጤናማ clean ላይ ነው ጭንቅላታችሁ ውስጥ የሚኖር። ሊጫወትብኝ ነው፣ ልትጫወትብኝ ነው፣ ልትጎዳኝ ነው፣ እንደዚህ ልታረገኝ ነው፣ ከእኔ something ፈልጋ ነው፣ ከእሷ የሆነ ነገር gain ለማግኘት ነው። የለም። ስለዚህ እዚህ ጋር የሚሆነው ነገር መጀመሪያው reason አለማግባት የሚባለው ከሆነ ግን የምታገቡ ከሆነ ደግሞ በእስልምና በጣም የሚበረታታ ነው። ሌላ ቦታ ላይ family structure የሚያፈርስ ስለሆነ እሷ ሀሳቡን ስታመጣ የተቀበልኩት ምናልባትም ሌላ ቦታም ስላየን በስነ ምግባር ንጹህ የሆኑ ሰዎችን pick በማድረግ because this generation በጣም busy schedule ነው። ቤተሰቡን የማያገኝ አለ፣ እናታቸውን ያጧሉ፣ ቤተሰብ ያጧሉ፣ እንደዚህ ያሉ relationship ግን ማግባት ዝግጁ የሆነች ሴትና ዝግጁ የሆነ ተገናኝቶ እንዲጀናጀኑ ሳይሆን የእሷ ሀሳብ basically የሚፈልጉትን ሰዎች contact ኣቸውን በመውሰድ ህይወታቸውን በሌላ ልክ real circle ላይ ልክ በሚደረገው እንዲደረግላቸው ነው። ግን as for me አልኳችሁ እኔ ዝግጁ ያቺ ሴት እስካልሆነች ድረስ እኔ በእኔ ጭንቅላቴ ባለፈው ራሷ ስትነግረኝ በነበረው የነቢያችን ሰለላሁ ዐለይሂ ወሰለም ለሚስቶቻቸው የሰጡት ፍቅር፣ ለሰሃቦቹ ለሚስቶቻቸው ያሳዩት ትዕግስትና ያንን የመሰለ ወንድ ካልሆነ በስተቀር እኔ ዝግጁ አይደለሁም ብዬ አስባለሁ። እኔም ደግሞ እነዛ ሴቶች ለባሎቻቸው እንደዚያ የሆኑበትን ሴቶችን ታሪክም ህይወታቸውን እስካላወቅኩ ድረስ ዝግጁ አይደለሁም ብዬ አስባለሁ። As a Muslim woman ተጠያቂነቴን መወጣት ስለምፈልግ በአላህ ፊትም ስቆም የባሌን ሀቅ ምናምን የሚባለውን እውነት ተወጥቻለሁ ወይ ሀቁን ለልጆችም የሚመጣውን በፊት ያለማወቅ የሌላ lifestyle የነበር ነው ሳይሆን አሁን ልጆችን ስታሳድጉ ህይወትን join ስታደርጉ የምወጣው ኃላፊነት ያንን ሴት ባለመሆኔ የምፈራው እንዳልኳችሁ ነው። ፈጣሪን ገና ማግኘት አይደል? ፈጣሪን ፊት ለፊት በጣም እፈራለሁ። ምንም ነገር የሚመጣው ነገር ከሚያስጠይቀኝ ነው ፊት ለፊት ማየት እፈልጋለሁ። ፈጣሪ የምጓጓውን ቀን miss ማድረግ አልፈልግም እና በዚህ በስርዓቱ መንገድ መሄድ ስለምፈልግ ሀላሉን thumbs up፣ ሌላ ከሆነ ደህና ሁኑ። ግን ለእናንተ ለምትሞክሩት ለምትጋቡት ሰዎች congratulation እናበረታታለን። ትንሽ መንገድን ከፍታልኛለች አስቤውን የተረዳሁት አዎ ለካ ሙስሊም ለሙስሊም እንደዚህ ከትዳር like ትዳር like ባለ ምንድነው engaged ሲሆኑ ልክ እንደሱ አሁን እጮኛ like ኒካህ ውስጥ ሲሆኑ ለካ መፋቀር፣ ፍቅር ቃላት መገላለጽ ምናምን ምናምን ይቻላል እና አይመስለኝም ነበር እና ስሰማው ማሻአላህ ምናምን እላለሁ እና ሰው የ relationship ማገናኘት dating እንትኑ case closed በዛሃሩ 'cause thank you ዛሃሩ አይደረግም በኛ እኛ ቤት ግን በዘመድ አዝማዶቻችሁ እየፈለጋችሁ ሄዳችሁ ተጋቡ። Single ሆናችሁ በየ comment ኡ ስር የሴቶች comment ስር ወንዶች የወንዶች በቃ ላይ አግብቷል ከሌ የምትሉትን ተው። አሁን እከሌ እከሌ አግብቷል፣ ስንቶችን ሊያገባ ነው? እኔ የነሳ comment ተለጥፎ ማለት ነው ከስር comment ጋር ዛሩን እኮ አግብቷል እኮ። የራሳችሁን ይስጣችሁ። የሰው ባል ስር comment ስል ምናምን አትልከስከሱ። በቃ የሁሱንም ሁሱ አግብቷል ሁሱ የሁሱን አይቼ እንደገና ሌላም ልጅ አለ፣ ሚስት አለችው እና የራሱን ነው የሚለጥፈው። እንዳጋጣሚ ራሱን ብቻ ነው post የሚያደርገው እና አንዳንዴ light ኡ ሲመጣ በጣም ነጭ ያደርገኛል። I don't know why። አግብተሃል ከስር comment ላይ ልጅ እኮ ማለት ወደኋላ ትንሽ ከፍ ከፍ ብታደርጉት ከሚስቱ ጋር picture አለው። አግብተሃል፣ shame on you፣ አትልከስከሱ። ምራቃችሁን በየ comment ስር። እኔ comment አግብተሻል አዲስ ምን አገባች? የራሳችሁ ሚስት ምናልባት አግብታ ቢሆን አንዴ መቼ እኛን ከምታሳስች አግቢ። ምክር ደግሞ ካጣ ያጣ ተሳድቦ ለሚል ተሸፈኝ በቃ ማለት በየ comment ለምን ትከሰከሳላችሁ? ዳይ አቦ እናንተ ተውንና እንማርበት። ምክርሽን ተቀብለናል ለማለት ያለው ሀያ አዲስን አስቆምን። በኡስታዝ ምክር ነው ያስቆምነው። እዚህ ቤቱ ዛሩ እንዳስቆምኩ ታውቂያለሽ። አግብተሻል ነው የሚባል ጥያቄ ሁለተኛ እንዳትጠይቋት ብዬ በኢንጂነር ነው ያስቆምኳቸው እዚህ ቤት። እንዴ ልክ ሲገቡ comment ኡ እንደ አግብተሻል፣ አግብተሻል፣ አግቢ፣ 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 በኡስታዝ ነው ያስቆምኳቸው። ተሸፈኝ ተሸፈኝ በኡስታዝ ምክር። እኔን አትምከሩኝ፣ ከኡስታዞቻችሁ ጋር ተነጋገሩ። እኔ ለመዳር ዝግጁ ሲሆን ዛሃር አለች ከፊት የምትቆም፣ እሷ ትጠየቃለች። እህት ያለች ትጠይቃለች፣ ኡስታዞች ይጠይቃሉ፣ ወንድም ያሲን። ስለዚህ ይህንን ሁሉ ለማለፍ በ comment አግብተሻል ስላልክ አታገባኝም ማለት ነው እና አድካሚ ነው የሚሆነው የኔ journey። ስለዚህ ለጊዜው የኔ ጉዳይ ይዘጋና እናደርጋለን። በዚህ ዓመት ይቺ ሱቅ አይደለች፣ ሱቃችን ስለሆነች ስራ እንሰራባታለን። ልብስ እንሸጣለን፣ አልባሳቶች፣ የእስልምና clothing ኦች እንሸጣለን። ያው ማስታወቂያ በመሀል ስላላች ቶቦች፣ ቅባት፣ የፀጉር ቅባቶች፣ ሂና፣ ቀሲል ምናምን አለ የምንለብሳቸው እንደዚህ አይነት የሚያማምሩ ሂጃቦች፣ አባያ፣ ሽቲ፣ ድሪያ እንሸጣለን። ከዛ በኋላ ደግሞ ለእስልምና ጉዳይ ላይ ጥያቄ ያለው ማንኛውም ሰው መጥቶ ስለ እስልምና መጠየቅ ይችላል። ሶስት